ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ጋለሁላችሁ። ጠፍቼ ጠፍቼ ዛሬ ብቅ ብዬላችኋለሁ። ዛሬ ደግሞ የማይፋቅ ስህተት ልብ አንጠልጣይ ልብ ወለድ የፍቅር ታሪክን ይዤላችሁ መጥቻለሁ። ግን እናንተ share፣ like፣ subscribe ማድረጋችሁን አትርሱ። አበረታቱኝ፣ አብራችሁኝ ከጎን የሆኑ። እንደገና ደግሞ እንደ ቀልድ አትዩት፣ በጣም ትልቅ ትምህርት አለው። በጣም በተለይ እኛ አረብ ሀገር የምንኖር ልጆች ብዙ ነገር እዚህ ውስጥ እኛንም የሚያካትት ነገር አለ እና ልብ ብላችሁ አዳምጡት ስል መልእክቴ ነው። ወደ ክፍል 5 ልውሰዳችሁ። የማይፋቅ ስህተት ልብ አንጠልጣይ የፍቅር ታሪክ ክፍል 5። አረብ ሀገር ካሉ ሴቶች ብር መቀበል ከጀመረን በኋላ ሱስ ላይ ሳንወድቅ አንዳንዴ ለሙድ ብለን እንቃም ተባባልን። መቃም ጀመርን። እኔና ሚኪ ሄለንን እና ፌቨንን አብረውን እንዲተኙ ለማድረግ ጉትጎታውን ጀምረናል። አርብ ቀን ከፌቢ ጋር እንደተገናኘን office ኣችንን እንድትጎበኘው ወደ ተከራየነው ቤት ይዣት ሄድኩኝ። ቅዳሜ ከነ አብነት ጋር አውርቼበት ስለነበር ቤቱን አስተካክለው ወደ pool ቤት ሂደዋል። በነገራችን ላይ office ኣችን ውስጥ ያሉ ነገሮች ከሪም ከቤቱ ያመጣው አንሶላ፣ የገዛቸው ፍራሽ፣ ትራስና ትናንሽዬ የፕላስቲክ ወንበሮች ናቸው። ገና እንደገባች ፌቢ "Wow ፍራሻችሁ ደስ ትላለች" ብላ ጫማዋን አውልቃ ፍራሹ ላይ ተቀመጠች። እኔ በሩ ጋር ቆሜ አያታለሁ። የዛሬው እቅዴ ከተሳካልኝ አብሬያት መተኛት፣ ካልሆነም መንገዱን ማመቻቸት ነው። ሄጄ ካጠገቧ ተቀመጥኩኝ። ፌቢ ዩኒፎርሟን አውልቃ ቦርሳ ውስጥ አድርገዋለች። ከውስጥ ሱሪ ለብሳ ስለነበር በሱሪ ናት። ከላይ ደግሞ የሚያምር ሰማያዊ ሹራብ ለብሳለች። በቦርሳዋ ይዛው የመጣችው ነው። Teacher እያሱ ካስደነገጣት በኋላ ሁሌም እንዲህ ነው የምታደርገው። ከአጠገቧ እንደተቀመጥኩ "ፌቢዬ ምን ያህል ትወጂኛለሽ?" አልኳት። የሚካኤልን ውዴ እወድሻለሁ የሚለውን ዘፈን በወንድ አድርጋ ዘፈነችልኝ። ለጥያቄ በቂ ምላሽ ነበረው። በደንብ ወደ እሷ እየተጠጋው ማለቴ ራስሽን አሳልፈሽ ትሰጭኛለሽ አልኳት። ደረቴ ላይ እየተኛች ህይወቴ እኮ ነህ አንተ ነህ፣ ምን ህይወት አለኝና ራሴን ካንተ እከለክላለሁ አለችኝ።